ቃል ስፖርት ሁለተኛው የዩቲዩብ ቻናላችን ላይ ናችሁ። Subscribe አድርጉን ውድ ቤተሰቦቻችን። እንደሚታወቀው በቃል ስፖርት ዩቲዩብ ቻናል አንደኛው ቻናላችን ላይ ወደ 23,000 subscriber ባለው ላይ ማለት ነው። ሰሞኑን ባጋጠሙን አንዳንድ የቴክኒክ ችግሮች ምክንያት ዜናዎችን በየዕለቱ እያደረስናችሁ አልነበረም። እንደ አማራጭ ሁለተኛ ቻናል ከፍተናል። በዚህኛው ቻናላችን ለሚቀጥሉት ቀናቶችም ዜናዎችን በየዕለቱ በተለመደው ሰዓታችን የምናደርሳችሁ ይሆናል። ታዲያ ውድ ቤተሰቦቻችን ይህኛውንም የዩቲዩብ ቻናላችን ውድ የቃል ስፖርት ዩቲዩብ ቻናል ቤተሰቦች like፣ subscribe፣ share እያደረጋችሁም ለሰዎች እንድታጋሩን በአክብሮት እየጋበዝን በዚህኛውም የዩቲዩብ ቻናላችን እንደ ሁልጊዜው አጠር አጠር ያሉ ስፖርታዊ መረጃዎችን ከሀገር ቤት እስከ ባህር ማዶ የምታደምጡበት ይሆናል። ውድ ቤተሰቦቻችን ወቅቱም እንግዲህ የሊግ ጨዋታዎች የሚጠናቀቁበት ነው። ታዲያ የመጠናቀቂያው ሰዓት ላይ ምን አዲስ ነገር አለ? እናንተ በምትደግፏቸው ክለቦች ከጉዳት ጋር የተያያዙ መረጃዎችን እንደዚሁም የተጫዋቾች የዝውውር መስኮት ሊከፈት ነው። ከጥቂት ወራት በኋላ ደግሞ ማለትም ከ2 ወር በኋላ በጀርመን የሚካሄደው የአውሮፓ ዋንጫ ይከፈታል። በኮፓ አሜሪካም ጨዋታዎች እንደሚደረጉ ይታወቃል። ይህኛው ክረምት በጣም busy ነው። በርከት ያሉ መረጃዎችን እንዲሁ ለእናንተ በየዕለቱ ለማድረስ ሁለተኛውን የዩቲዩብ ቻናላችንን እንደ አማራጭ ለእናንተ አቅርበንላችኋል። ቃል ስፖርት ዩቲዩብ ቻናል ይህ ሁለተኛው ነው። ቤተሰብ መሆን እንዳይረሳ subscribe አድርጉን። ለሌሎች ወዳጅ ዘመዶችም share እንድታደርጉልን በአክብሮት ጋበዝን። ውድ ቤተሰቦቻችን ከጥቂት ደቂቃዎች በኋላ በርከት ያሉ ተጨማሪ ስፖርታዊ መረጃዎችን ይዘን እንመጣለን። ታገኙናላችሁ በእርግጠኝነት። መልካም ጊዜ እንዲሆንላችሁ ተመኘን። የምትደግፏቸው ክለቦች ሲጫወቱ መልካም እድል ብለናል። ቃል ስፖርት ሁለተኛው ቻናላችንን ግን subscribe አድርጋችሁ ቤተሰብ መሆን እንዳትረሱ። ውድ ቤተሰቦቻችን ዕለታዊ ዜናችንን በዚህኛውም የዩቲዩብ ቻናል በየዕለቱ የምታገኙ ይሆናል ማለት ነው። መልካም ቆይታ። በድጋሜ ለምትደግፏቸው ክለቦች በዚህ ሳምንት ለሚጫወቱት መልካም እድል ብለናል። ቃል ስፖርት ሁለተኛው ቻናላችን።